الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህ በየሳምንቱ የምንማማረው ዐቂደት አህሊ ሱነቲ ወልጀማዓ የተሰኘውን ኪታብ ስለ ስድስቱ የኢማን አርካኖች የሚተነትን አራተኛውን አርካን በሩሱሎች ማመን የሚለውን በአላህ ፍቃድ ዛሬ እናጠናቅቃለን። በባለፈው ሳምንት በዚሁ ርዕስ ላይ አላህ ስብሓነሁ ወተዓላ ይሄንን ኡማ ምርጥ ኡማ አድርጎ የመረጠው መሆኑን፣ ምርጥ ኡማ የተደረገበት ደግሞ ምክንያቱ በመልካም ማዘዝ ከመጥፎ መከልከልና በአላህ ስብሓነሁ ወተዓላ ማመን፣ አላህ እመኑበት ባለው ነገር በአጠቃላይ ያመኑ ስለሆኑ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር ወቱእሚኑነ ቢላህ ብሎ አላህ የገለጻቸው ምርጥ ኡማዎች እንደሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ገለጸልን። ከዚሁ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ ደግሞ በላጭ ደግሞ ሌሎች አሉ፣ ብልጫ የተሰጣቸው ትልቅ ደረጃ የተሰጣቸው። ከነሱም መካከል የዛሬውን የምናየው ወኑእሚኑ እናምናለን ቢአነ ኸይረ ሃዚሂ ልኡማ ከዚህ ኡማ በላጭ የሆነውን ወኑእሚኑ እናምናለን፣ እምነታችን ነው፣ የአህለ ሱና ወልጀማዓ እምነት ነው። ምኑ ቢአነ ኸይረ ሃዚሂ ልኡማ ከዚህ ኡማ በላጭ የሆነው አሉ አሰሃበቱ የመጀመሪያዎቹ ሰሃቦች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ሱመ ታቢዑን ከዛም የሰሃቦች ተከታዮች የሰሃቦች ተማሪዎች የሆኑት ታቢዮች ናቸው። ሱመ ታቢዑሁም ከዛም በሶስተኛ ደረጃ ደግሞ የሰሃቦችን ተከታይ የተከተሉ ናቸው። ሶስት ቁሩን ነቢዩ ዓለይሂ ሰላቱ ወሰላም በሐዲስም የገለጿቸው ማለት ነው። እነዚህ ሶስት ክፍለ ዘመን ላይ የነበሩት ምርጥ ኡማዎች ናቸው። የመጀመሪያዎቹ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ሲቀጥሉ ከዛ በኋላ የመጡት የሰሃቦች ተማሪዎች ናቸው። ከዛም በሶስተኛ ደረጃ አትባኡ ታቢዒን የሚባሉት ነቢዩ ዓለይሂ ሰላቱ ወሰላም ዕምራን ብን ሁሰይን ባስተላለፉት ሐዲስ ምን ይላሉ? ፈኢነ ነቢይ ዓለይሂ ሰላቱ ወሰላም ቃል ኸይሩ ናስ ከሰው ሁሉ ምርጥ ሰው ማለት ምርጥ ህዝብ ያለበት ቀርኒ እኔ ያለሁበት ክፍለ ዘመን ነው አሉ። ሱመ አለዚነ የሉነሁም ከዛም ቀጥሎ የሚመጡት አሉ የሰሃቦቹ ዘመን። ሱመ አለዚነ የሉነሁም ከዛም የሚቀጥለው አሉ ሶስተኛው። ይሄ ማለት 300 ዓመታት ማለት ነው። አንድ ክፍለ ዘመን 100 ዓመታት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት የመጀመሪያው 100 ዓመታት ልዩ በላጭ ነው። ከዛም ቀጥሎ ከዛም ቀጥሎ ፈተናውም የመጣው በእስልምና የተለያዩ ጭቅጭቆቹ ምኑም የበዙት አዳዲስ አስተሳሰቦችም የመጡት ከዛ ክፍለ ዘመን በኋላ ነው። አዳዲስ ፈጠራዎች የመሳሰሉት ነገሮች የተከሰቱት ከነዚህ ከ300 ዓመታት በኋላ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ የነበሩት ምርጥ ናቸው። ከዛም ቀጣይም ከዛም ቀጣይ ተብሎ ሶስቱንም እዚህ ጋም የኪታቡ አዘጋጅ ሼህ መሐመድ ሳሊሕ አልዑሰይሚን ረሕመቱላሂ ዐለይሂ ሲጠቅሱ ወኑእሚኑ ቢአነ ኸይረ ሃዚሂ ልኡማ ከዚህ ኡማ ምርጥ ኡማ ደግሞ የነበሩ አሉ። ከኡማው ይሄ የነቢ ስ ሰለም ኡማ በላጭ ኡማ ነው። እንደዛም ሆኖ ደግሞ በላጭ ከተደረጉት ደግሞ ሌሎች ደግሞ በላጮች አሉ። አሰሃበቱ የመጀመሪያው የነቢዩ ሰሃባ ናቸው። የነቢዩን ሰሃባ የሚስተካከል አንድም አይኖርም። የነቢዩ ባልደረቦች የነቢዩ ሰሃባዎች አላህ የወደዳቸው ረዲየላሁ ዐንሁም ወረዱ ዐንሁ የተባሉት እነሱም የወደዱ አላህም የወደደላቸው ምርጥ ትውልዶች ናቸው። እነሱን ማንቋሸሽ፣ እነሱን መስደብ፣ እነሱን ዝቅ ማድረግ በጭራሽ አይፈቀድም። ኪታቡ ምንድን ነው የሚለው ብለን ልብ በሉ። አቂዳቱ አህል ሱነቲ ወልጀማዓ ማለት እዚህ ላይ ስለ ሩሱሎች ብሎ ያመጣው የሩሱሎችን ሚና የሚጫወቱት የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። የመጨረሻው መደምደሚያ ነቢዩ ረሱል ናቸው። አለቀ። ከዛ በኋላ ሁለፋው ራሺድን ተመለከትን። አሁን ደግሞ ምርጥ ኡማ ደግሞ የነቢዩ ኡማ ገለጸና ማጠቃለያውን ደግሞ ሸኽየው ምን አመጡት? ከዚህ ኡማ ደግሞ ምርጥ ትውልዶች አሉ። እነዚህ ትውልዶችን በምንም መልኩ ዝቅ ማድረግ የኛ አቂዳ አይደለም፣ የኛ እምነት አይደለም።
የነቢዩን ሰሃባ በምንም መልኩ ዝቅ አድርጎ መመልከት፣ መናቅ፣ መስደብ፣ እነሱን ማንቋሸሽ፣ እነሱን ሌላም ነገር ትችት ውስጥ መክተት አይፈቀድም ነው። ስለዚህም ቀጠሉና ምን አሉ? እነዚህ ሶስት ትውልዶች ነው አሉና ወቢአነሁ ከነዚሁም ደግሞ ላ ተዛሉ ጣኢፈቱን ላ ተዛሉ አትወገድም አይጠፉም ጣኢፈቱን ቡድኖች ሚን ሃዚሂ ልኡማ ከዚህ ኡማ አለል ሐቂ በሐቅ ላይ ከመሆን በእውነት ላይ ከመሆን አይወገዱም። ዛሂሪነ የበላይ ከመሆን በሐቅ ላይ ሆኖ የበላይ ግልጽ አውጥተው ከመሆን አይወገዱም። ላ የዱሩሁም አይጎዷቸውም። መን ኸዘለሁም እነሱን ዝቅ ያደረገ ያዋረደ ከውስጡ ሆኖ አው ኻለፈሁም ወይም ከውጭ ሆኖ ደግሞ የተቃረናቸው አይጎዳቸውም። ሐታ ያእቲየ አምሩላህ አላህ አዘወጀል የእሱን ትእዛዙን ቀነ ቀጠሮን እስከሚመጣ ጊዜ ድረስ እነዚህ ሰዎች በሐቅ ላይ የጸኑ ሰዎች የሚያንቋሽሿቸውም ዝቅ የሚያደርጋቸውም የሚካልፏቸውም አይጎዷቸውም። የበላይ ከመሆን ወደ ኋላ አይሉም። ማናቸው ከተባሉ እነዚህ ሶስቱ ትውልድ ብቻ ሳይሆኑ ኢላ የውሚል ቂያማ ድረስ የነቢዩን ዓለይሂ ሰላቱ ወሰላም ሱና ተከትሎ የሚሄድ በነቢዩ አስተምሮ ሰሓቦችን የሚከተል የበላይ ከመሆን አይወገዱም። ጣኢፈቱን የተባሉት ሁም አህሉ ሱነቲ ወልጀማዓ የአህሉ ሱና ወልጀማዓዎች ናቸው። ከማ ቃለ ሸይኹል ኢስላም ረሒመሁላህ ፊል ዋሲጣ አቂደቱል ዋሲጥያ በተባለው ኪታብ ላይ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ እንደገለጹት አማ ባዕድ ብለው ፈሃዛ እዕቲቃዱ ልፊርቀት ናጂያ አልመንሱራ ኢላ ቅያም ሰዓቲ አህል ሱነቲ ወልጀማዓ። አንዳንዶቹ በአላህ መንገድ የሚታገሉ ሙጃሂዲኖች እነዚህ ናቸው ብቻ ይላሉ። ላ ይሄ ስህተት ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ይዞ የሰሃቦችን መንገድ ይዞ እስከ የውመል ቂያማ ድረስ የተጓዘ በአጠቃላይ እዚችኛው ነቢዩ ሰለላሁ ዐለይሂ ወሰለም ስለመሰከሩላቸው የበላይ ከሚሆኑት ከተባሉት ከመሆን አይወገዱም። እነሱንም ያጠቃልላል። ከዚህ ኡማ ላይ ላ ተዛሉ ጣኢፈቱ ሚን ሀዚሂ ልኡማ ከዚህ ኡማ አይወገድም። አለል ሐቅ በሐቅ ላይ ሁልጊዜ ሐቅ ላይ ስትሆን ትችት አለ፣ ስድብ አለ፣ ማንቋሸሽ አለ፣ አንተን መናቅ አለ፣ ታፔላ መለጠፍ አለ፣ እስር ቤት መግባት አለ፣ እንግልቶች መብዛቶች ይከሰታሉ። ያንን ጸንተው የሚጓዙ ናቸው። ኢብኑ ተይሚያ ረሕመቱላህ ዐለይሂ በዘመናቸው ብዙ አይነት ነገር ደረሰባቸው። እስር ቤትም ገቡ፣ ተሰቃዩ፣ ምን አሉ? በጽናት ግን ቀጠሉ። ኢማሙ አሕመድ በዘመናቸው ቀጥሎ ነው። እሳቸውና መሰሉ ያሉት የነቢዩ ዓለይሂ ሰላቱ ወሰላም ሱና ተከታዮች ሁሌም የበላይ ከመሆን አይወገዱም። ላ የዱሩሁም መን ኸዘለሁም እነሱን ያዋረዳቸው አይጎዷቸውም። አዎ አላህ ቁርአን ላይ ወኢን ተስቢሩ ወተተቁ ላ የዱሩሁም ከይዱሁም ሸይአ፣ እናንተ ብትጠነቀቁ አላህን ብትፈሩ ሶብር ብታደርጉ የእነሱ ተንኮል ጥቂትም አይጎዳችሁም። ድልን ለማግኘት የበላይ ለመሆን ተቅዋና ሶብር አንድ ላይ መሄድ አለባቸው። ትዕግስት የሌለው ትውልድ፣ ታጋሽ ያልሆነ ትውልድ ያሰበበትን ዓላማ መድረስ አይችልም። ተማሪ ተማሪ ሆኖ የፈለገበት ደረጃ ለመድረስ ትዕግስት ያስፈልገዋል። ያ ትዕግስት ጋር ደግሞ ከምን ጋር መያያዝ አለበት? ከተቅዋ ጋር መያያዝ አለ። ከተቅዋ አላህን ከመፍራት በየትኛውም ቦታ አላህን ስንፈራ ለሱ ብለን የሆነ ነገር ስናደርግ ረዳቱ ረጂው እርዳታውን የሚያመጣው እሱ ነውና እርዳታውን አላህ ያደርግልሃል። ስለዚህም በዚች ኡማ ላይ አይወገዱም በሐቅ ላይ ከመሆን ብለው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ገለጹልን። በመቀጠል ወነዕተቂዱ አሁንም እምነታችን ነው እናምናለን ይላል። አነማ ጀራ በይነ ሰሃበቲ በሰሃቦች መካከል የተከሰተው ሚነል ፊተኒ ከፈተና መካከል ላይ ተከስቶ ነበር። በሰሃቦች መካከል አንዳንድ ግጭቶች ተከስቶ ነበር። ያንን እኛ እምነታችን ነው የተከሰተውን ፊትና ፈቀድ ሰደረ በእርግጥም ተከስተዋል። አን ተእዊል ኢጅቲሃዱ ፊህ ይሄ የተከሰተው እነሱ የተረጎሙት ፍቺ የሰጡት የተገነዘቡበት መንገድ እጅቲሃድ ያደረጉበት መንገድ ምንድን ነበር? ኸይር ነው ብለው እጅቲሃድ አድርገው ጥረት አድርገው በመካከላቸው ፊትና ተነስተዋል። ለምሳሌ በዓልይና በሙዓዊያ መካከል ግጭቶች ተነስተዋል። እነ ሙዓዊያ መጀመሪያ የኡስማን ገዳዮችን እነሱን ፍርድ ማግኘት አለበት ብለው እጅቲሃድ አድርገው ተነሱ። እና ዓልይ ደግሞ መጀመሪያው ኸሊፋነቱ መረጋገጥ አለበት። ከዛ በኋላ ጉዳዩን በጥሞና ማየት አለብን። እነዚህ ነገር ሲመጣ ሙናፊቆችን በመሃል ገቡና ነገሩን ምን አደረጉት? አባባሱት። ግጭት ተፈጠረ። ስለዚህ ሐቅ ላይ የነበሩት አልይ ነው ቢባልም ሙአዊያ የሆነች ስህተት ሰርቷል ቢባልም የሙአዊያን ስህተት እያነሳን ምን አናደርግም? አንነዛም። ለምን? ሙአዊያ ብዙ ደግሞ የሚባል ኸይር አላቸው። አንድ ሰሃባ የሆነ ነገር ትንሽ ስህተት ሰራ ተብሎ እሱን ስህተት ማጉላትና ማስፋት ምን አይነት ጉዳት ያመጣል? በእሱ ዘንድ የተዘገቡ ሐዲሶችን እንድንጥል ያደርገናል ማለት ነው፣ ሐቅ የሆነውን ነገር። ይህንን የሁዳዎች አሁንም ጭምር የሚጓዙበት ነው። በሰሃቦች መካከል በሙስሊሙ መካከል ግጭቱ እንዲከሰት የተለያየ ነገር እንዲከሰት አሁንም ጭምር ያደርጋሉ። በቀጥታ ከሙስሊሙ ጋር አይዋጉም። ምንድን ነው የሚያደርጉት? በሙስሊሙ መካከል ላይ የተለያየ ኺላፋት ነገሮችን ያመጡና እያጨቃጨቁ ሙስሊሙ ወደኋላ እንዲቀር ያደርጉታል። በዛ ጊዜ ሙናፊቆች ይህንን ሰሩ። ይህንን እኛ የእነሱ ኢጅቲሃድ ነው፣ የኢጅቲሃዳቸው መንገድ ነው ብለን እናምናለን። ፈመን ካነ ሚንሁም ሙሲበን ከነሱ መካከል ትክክል የሆነ ሐቅን ያገኘ ሲታገል ይሄ ነገር ብሎ እውነት ከሆነ ካነ ለሁ አጅራኒ ለሱ ሁለት አጅር አለው። ኢጅቲሃድ ላደረገው በመታገሉ አንድ አጅር አለው። የታገለበት ነገር ደግሞ ጥረት ያደረገበት ነገር ትክክል ስለሆነ ደግሞ ምን አለው? ሌላ አጅር አለው፣ ሁለት አጅር አለው። ወመን ካነ ሚንሁም ከነሱ ደግሞ የሆነ ሙኽጢአን የተሳሳተ ከሆነ ደግሞ ፈለሁ ለሱ አጅሩን አንድ አጅር አለው፣ ዋሂዱን አንድ አጅር አለው። ወኸጠኡሁ ስህተቱ ደግሞ መግፉሩን ለሁ ይማርለታል፣ ይቅር ይደረግለታል። ግልጽ ነው። አንድ አጅር አለው በመሳሳቱ ራሱ ጥረት አድርጓል። ዑለማዎች ኢጅቲሃድ አድርገው ጥረት አድርገው የሆነ ነገር ይሄ በእስልምና የራሳቸው ጥረት ይሄ ነገር እንዲህ ነው ብሎ ጥረት አድርገው የሆነ ነገር ሲናገሩ ቢሳሳቱ በመሳሳታቸው ስህተታቸው አውፍ ይባላል። ጥረት ያደረጉበት ነገር ግን ምን ያላቸው አንድ አጅር አላቸው። የጥረት ያደረጉበት ነገር ልክ ሆኖ ከተገኘ ደግሞ ስንት ይሆናል? ጥረት ስላደረጉ አንድ አጅር አለ፣ ልክ ስለሆኑ ደግሞ አንድ አጅር አለ። ጥረት ስላደረጉ ልክ ያልሆነ ነገር ልክ ነው አይባልም፣ ስህተት እንደሆነ ይገለጻል። ግን ጥረት በማድረጋቸው እነ ኢማሙ ሻፊ ጥረት ያደረጉት ብዙ ነገር አለ። ነገር ግን እነሱ የሆነ ነገር ተናግረው ከሐዲስ ጋር የተጋጨ ከሆነ እነሱም አስቀድሞ ተናገሩ። የእኛ ንግግር ከሐዲስ ጋር ከተጋጨ የእኛ ንግግር ወርውሩትና ምኑን ያዙት? ሐዲሱን ያዙ፣ ቁርአኑን ያዙ። በተሳሳቱት ነገር አውፍ ይባላሉ። ጥረት ባደረጉት ነገር ምን ይደረጋሉ? አጅር ያገኛሉ። በሰሃቦች መካከል ይህ ነው እኛ እምነታችን፣ አጅር አላቸው። ስህተት ቢሰሩ ስህተታቸውን አናጎላውም። እንደውም ምን አሉ ቀጣይ ላይ ወነራ እንመለከታለን፣ አነሁ የጂቡ ግድ ይላል አልከፍ አን መሳዊኢሂም የእነሱን መጥፎን ነገር ከማንሳት ምን ከማድረግ ልንቆጠብ ግድ ይላል። አነሁ የጂቡ ግድ ይላል አልከፍ ቀጥ መቆጠብ መታቀብ ምን አመሳዊኢሂም የእነሱን የሰሃቦችን ነገር ስህተታቸውን እያጎሉ መናገርን መቆጠብ ይገባናል። ፈላ ነዝኩሩሁም አናውሳቸውም፣ የእነሱ ስም አናነሳም ኢላ ቢማ የስተሒቁነሁ ለነሱ በሚገባቸው ነገር ሚነ ሰናኢል ጀሚል በጣም የተወደሰ ውብና ያማረ የሆነ ውዳሴ የተወደሰ ነገር ካልሆነ በስተቀር ስለነሱ የሚያሞግስ ነገር ካልሆነ ከዛ ውጭ አናወሳቸውም። በመጥፎ ነገር በምንም መልኩ አናወሳቸውም ሰሃቦችን በምንም መልኩ። ወአን ኑጠሂረ ቁሉበና ቀልባችንን ንጹህ ልናደርግ ይገባል። ሚነል ግሊ ከጥላቻ ወልሕቅዲ ከምቀኝነት አላ አሐድ ሚንሁም ከነሱ በአንዳቸው ላይ ምቀኝነት እንዳይኖረን ጥላቻ እንዳይኖረን ቀልባችንን ልናጸዳ ይገባል። ይሄን የሚሉት ለምንድን ነው? ሼህ ዑሰይሚን ይሄንን የአህሉ ሱና ወልጀማዓ አቂዳ ነው ብሎ ያመጡት ምንድን ነው? ሰሃቦችን የሚያብጠለጥር ሺያ ቡድኖች ላይ ረዋፊዳ የመሳሰሉት በጣም ሰሃቦችን ከፍ ዝቅ የሚያደርጉ ሐታ የጀሃነም ናቸው እስከ ማለት የደረሱ የሚሳደቡ ስላሉ የእኛ እምነት ደግሞ የአህለ ሱና ወልጀማ ከዚህ የጸዳ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ስለነሱ ትልቅነት ነው የመሰከሩት። በጥቅሉ የአላህ መልእክተኛ ምን አሉ? ሰሃቦችን የሚወድ ሙእሚን ነው፣ ሰሃቦችን የሚጠላ ደግሞ ሙናፊቅ ነው ብለው የአላህ መልእክተኛ የተናገሩት። ሰሃቦችን በምንም መልኩ ልንጠላ አይገባም። የፈለገ ቢሆን አንነጻጸርም እኛና እነሱ ነብዩ የመሰከሩላቸው ናቸው። ለምን ከተባለ አሉ በእነሱ ላይ ምቀኝነትም ጥላቻም ሊኖረን አይገባም። ሊቀውሊሂ ተዓላ አላህ ስብሓነሁ ወተዓላ ንግግር ፊህም እነሱን አስመልክቶ የተናገረው ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሒ وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። لا يستوي አይስተካከልም፣ منكم ከእናንተ መካከል لا يستوي አይስተካከልም፣ منكم ከእናንተ من أنفق የመጸወተ የሰጠ من قبل الفتح ማለት ከፈቱ መካ አይደለም። እዚህ ጋር ዑሰይሚን رحمة الله عليه من قبل الفتح ማለት ከሱልሁል ሁደይቢያ በፊት ማለት ነው። ከሱልሁል ሁደይቢያ በፊት ኢንፋቅ ያደረገ እንደዚሁም የተጋደለ منكم من أنفق من قبل الفتح وقاتل የተጋደለ በአላህ መንገድ ላይ የተጋደለ ገንዘቡን ያወጣ ከሁደይቢያ ስምምነት በፊት ማለት ምንድን ነው? ሁደይቢያ ስምምነት ከሂጅራ 6ኛው ዓመት ከዛ በፊት ይህን ነገር ያደረገና ከዛ በኋላ ደግሞ ኢንፋቅ ያደረገ የተጋደለ ሁለቱ አይነጻጸሩም አለ አላህ። وقاتل የተጋደለ من قبل الفتح وقاتل أولئك أعظم درجة እነዚህ ደረጃቸው ከፍ ያለ ነው አለ አላህ سبحانه وتعالى። من الذين ከነዛ أنفقوا ከመጸወቱት ከሰጡት من بعد ከዛ በኋላ ከምን ከሁደይቢያ በኋላ ማለት ነው። وقاتلوا የተጋደሉት አለና ደረጃቸውን በዚህ ገለጸና وكلا አለ ግን ሁሉም ሰሃቦች ናቸዋል። وكلا ሁሉም وعد الله الحسنى አላህ ለነሱ የተስፋይቷን ቃል ጀነትን ሑስና የተባለው ጀነት ናት። የጀነትን ቃል አላህ ቃል ኪዳን ገብቶላቸዋል፣ ጀነት አላቸው ብሏል አላህ። ከዛ በፊትም የተጋደሉትም ከዚህ በፊትም ፈቱ መካ እንዳልሆነ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ምን ይላሉ? አብዱራህማን ብን አውፍ እና ኻሊድ ብን ወሊድ መካከል ላይ ትንሽ ግጭት ተፈጠረና ኻሊድ አብዱራህማን ብን አውፍን ተችቶት ነበረ። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? لا تسبوا أصحابي የኔን ባልደረቦች አትሳደቡ። فوالذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لو أن أحدكم أنفق مثل أحد ከእናንተ መካከል እኮ የኡሁድ ተራራ የሚያክልን ذهبا ወርቅን ቢለግስ ምጽዋት ቢያወጣ ما بلغ مد أحدهم ولا نصيفه የእነሱ የምን የሳሃቦችን አሉ ከዛ በፊት የሰለሙትን ከዛ በፊት ለኢስላም መስዋዕት የከፈሉት ግማሹን አንድ አንድ እፍኝ አይደለም ግማሹን ጭምር አይስተካከልም። እነሱ በዛ በፊት ያወጧትን ትንሽ ነገር ዛሬ እናንተ ኡሁድ ተራራ የሚያክል ወርቅ ብታወጡ እንኳን በጭራሽ አይስተካከልም ብለው የአላህ መልእክተኛ ነቢ ስ ሰለም ተናገሩ። ለምን ከተባለ ወአብዱራህማን ብን ዐውፍ من المهاجرين الأولين የመጀመሪያው ሙሃጅር ነው፣ ቀድሞ ከሰለሙት ነው። ገና በጠዋቱ የሰለመ ነው አብዱራህማን ብን ዐውፍ። بخلاف خالد ብን ወሊድ ከኻሊድ ብን ወሊድ ተቃራኒ ማለት ነው። ኻሊድስ መዲና ነቢ ስ ሰለም ከተሰደዱ ከኡሁድ ጦርነት በኋላ የኡሁድ ጦርነት እንደውም በኻሊድ አማካኝነት ነው አይደለ ሙስሊሙ ሽንፈት ውስጥ የወደቀው። ያቺን ጀበሉ ሩማት የሚባል አለ። ምናልባት መዲና ላይ ሄዳችሁ ሰዎች ጀበሉ ሩማት ማለት ነቢ ስ ሰለም ቀስተኞችን 50 ቀስተኞችን የመደቡበት ተራራ አለች። አሁንም መዲና ላይ አለ። እችን አንድ ሰው እንዳይለቅ አሉ የአላህ መልእክተኛ፣ ብንሸነፍም ብናሸንፍም አንድ ሰው እችን ተራራ እንዳይለቅ አሉ። ከዛ በኋላ ሰሃቦቹ ድል ሲያገኙ ሙሽሪኮቹ ሲሸሹ ነብዩ እንዳይለቁ ብለዋል፣ ትእዛዝ ሰጥተዋል። ብናሸንፍም ብንሸነፍም ብለዋል። የተወሰኑት አረ ድል ድል ምርኮ እንካፈል ብለው መንገዱን ተራራውን ለቆ ሄዱ። ጥቂት ወደ 12 የሚጠጉ ሰሃቦች ሲቀሩ አረ መንገዱ እንዳትለቁ ይህንን ተራራ ቦታችሁን ያዙ ተብላችኋል ሲሉ ሰሃቦችም አንሰማም ብለው ሄዱ ግማሾቹ። ኻሊድ ብን ወሊድ ከጀርባ ነበርና እነሱ ባይለቁ ኻሊድ አይመጣም። ለምን ቀስተኞችን ነው የመደቡት። ከዚህ በኋላ የሚመጡትን በቀስት እንትን እንዲሏቸው የነቢዩን ትእዛዝ ጣሱ፣ የአላህን ትእዛዝ ጣሱ ማለት ነው። የዚህ ጊዜ አለቀ ሲባል አላለቀም ብሎ ኻሊድ ጦርነቱ ከጀርባ መጥቶ አጥቅቶ ኋላ ሽንፈት ሆነ። አላህ ወቀሳቸው። منكم من يريد الدنيا ومنكم من يريد الآخرة፣ ከእናንተ መካከል ዱንያ የሚፈልግ አለ፣ ከእናንተ መካከል አኼራ የሚፈልግ አለ። ድልን አሳይቶ አላህ የነሳቸው በምን ምክንያት? ትእዛዝን በመጣሳቸው። ኻሊድ እንግዲህ ከኡሁድ ጦርነት በኋላ ነው የሰለመው። አብዱራህማን ዐውፍ ደግሞ የት መካ ላይ ነው ገና የሰለመው። ነብዩ ከመሰደዳቸው በፊት በጠዋቱ ነብዩ ዳዕዋቸውን በሰበኩበት ሰዓት ነው ገና የሰለመው፣ በጠዋቱ የሰለሙ ናቸው። ሁለቱን አነሳ። ስለዚህ ይሄ የቁርአን አንቀጽ ከሁደይቢያ በፊት ኢንፋቅ ያደረገ የሰጠና አሁን የለገሰ ምን አይደለም፣ አንድ አይደለም፣ ሊስተካከል በምንም መልኩ አይችልም ብለው በዚህ መልኩ ይናገራሉ ማለት ነው። በመቀጠል ከዛ ምን አለ? እኛ ከዚህ ልንጸዳ ይገባል፣ ቀልባችንን ንጹህ ልናደርግ ይገባል። አሁንም ጭምር በዘመናችን ያሉት የሺያ ቡድኖች ሐቂቃ የነቢዩን ሰሃባ ዝቅ ከፍ ያደርጋሉ። ሐታ ሸሃዳ የሚያዝበት ተደጋጋሚ ተናግረዋል እዚህ መድረክ ላይ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድ ረሱሉላህ ነው ሸሃዳ። አንድ ሰው ወደ እስልምና ሲመጣ እነሱ ሸሃዳ ስትይዝ ምን ትቀላቀላለህ? አነ አባበክረ ወዑመረ ትላለህ። አቡበከርና ዑመር የእሳት ናቸው ብለህ ትመሰክራለህ ማለት ነው። አይሻ ዝሙተኛ ናት ብለው ስሟን ያጠፋሉ። ነቢዩ ከሰው ሁሉ ማን ይወዳሉ? አይሻ፣ በመቀጠል አቡበከር፣ በመቀጠል ዑመርን ያሉት እነሱ ከፍ ዝቅ ያደርጋሉ፣ ይሳደባሉ። ለዚህ ነው ሸኽየው እዚህ ጋር ከዓቂዳ ጋር የሚገናኝ ነው። እኛ እምነታችን የነቢዩን ሰሃባ በምንም መልኩ አናንቋሸሽም፣ አንገናኝም። ሲጀመር እንኳን የነቢዩን ሰሃባ ስም አንስቶ እንዲህ አድርጎ ለመናገር ይቅርና እዚህ በሙእሚኖች መካከል አንድ ሙእሚንን የሆነ ጥፋት ጠፍቶ እከሌ እንዲህ ነው እከሌ እንዲህ ነው ብሎ ማድረግ በእስልምና የተወገዘ ነው። በጥቅሉ ምክር ነው እንጂ የሚሰጠው ስም እያነሳ ከፍ ዝቅ ማድረግ አይፈቀድም። ለእኛ እዚህ ላሉ በዚህ ዘመናችን ለተባለው እንዲህ ከተባለ እንዴት ነው ታዲያ ከዛ ዘመን የነበሩትን ስም እያነሱ እነሱ መወረፍ? በጭራሽ ይሄ ከዚህ ልንቆጠብ ይገባል ነው ሸኽየው እያሉት ያሉት። ከዛ ምን አሉ? ወቀውሊላሂ ተዓላ አላህ ተናገረ፣ ፊና እኛን ደግሞ አስመልክቶ በዚህ ጉዳይ ላይ ሊኖረን የሚገባ አቋም፣ ወለዚነ ጃኡ ወለዚነ እነዛም ጃኡ የመጡ ሚን ባዕድህም ከነሱ በኋላ፣ ከማን? ከሰሃባዎች፣ ከነሱ ከታዕቢዮች በኋላ፣ ከሰሃቦች በኋላ። አሁን ለታዕቢዮችን ጭምር ምክር ነው። ከነሱ ከሰሃቦች በኋላ የመጡት የቁሉነ ይላሉ፣ ረበና ጌታችን ወይ እግፊር ለና ምህረት ለግሰን ለኛ፣ ወልኢኽዋኒና አለዚነ ሰበቁና ቢልኢማን ለነዛም እኛን በእምነት ለቀደሙን ወንድሞቻችንን ምን በል ምህረት ለግስ። መጀመሪያ ምህረት ዱዓ ስታደርግ ቁርአኑም እያመላክ መጀመሪያ ነፍስን ነው፣ ቁ አንፉሰኩም ነው። ዱዓ ስታደርግ መጀመሪያ ለነፍስ ታደርጋለህ። ከዛ በኋላ ትቀጥላለህ፣ ለቤተሰብ ለሙስሊሙ ኡማ ታደርጋለህ። በዱዓ መካከል ሁሌ ማስታወስ አለብህ። እነዛ ናቸው የአላህ ደጋግ ባሪያ ማለት ዱዓ የሚያደርጉ ናቸው። ወለዚነ ጃኡ ሚን ባዕድህም ከነሱ በኋላ የመጡት የቁሉነ ይላሉ ረበና እግፊር ለና ጌታችን ወይ ማረን፣ ወሊእኽዋኒና አለዚነ ሰበቁና ቢልኢማን እነዛንም በኢማን ለቀደሙን ወንድሞቻችን ምን በል ምህረት ለግስ፣ ወላ ተጅዓል እንዳታደርግብን ፊ ቁሉቢና በቀልቦቻችን ውስጥ ጊለን መጥፎ ጥላቻ፣ ምቀኝነትን፣ መጥፎ በሽታ ማለት ነው። ጊለን ማለት ጥላቻ፣ ሊለዚነ አመኑ ለነዛ ለአመኑ። የሚገርም አገላለጽ ነው አላህ የገለጸው እዚህ ጋር ልብ በሉ። ሊለዚነ አመኑ ለነዛ ለአመኑት ወንድሞቻችን በኢማን ስለምንገናኛቸው ወንድሞቻችን በቀልባችን መጥፎ ነገር እንዳታስቀምጥብን እንዳይኖርብን አድርግልን አሉ። ሊለዚነ አመኑ ሰበቁና አላለም እዚች ጋር ማንን ስለሚያካትት? አማኞችን በአጠቃላይ ስለሚያካትት አማኝ የተባሉት ላይ በአጠቃላይ ቀልብ ላይ ምን ሊኖር አይገባም? ጊል ሊኖር አይገባም። ጥላቻ ሊኖር አይገባም። እዚህ ጋር አላህ ሊለዚነ አመኑ ብሎ ብቻ ገለጸው። ሱብሓነላህ። ወለም የቁል ሊለዚነ ሰበቁና ቢልኢማን። አይ ሼኽም አላሉት እዚህ ጋር ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ወለም የቁል ሊለዚነ ሰበቁና ቢልኢማን ለነዛ በእምነት ለቀደሙን አላለም። ሁሉንም ነው እዚች ጋር ያካተተው። ሊአነሁም ሰአሉ አላ የኩነ ፊ ቁሉብህም ጊሉን ላ ሊሳቢቂን ወላ ሊላሒቂን እነሱን ተከትሎ ለሚመጣም ሆነ ለቀደማቸው ለሁሉም ቀልባቸው ላይ ጊል እንዳይኖር ነው ዱዓ ያደረጉት። የሙእሚን ባህሪ ይሄ ነው መሆን ያለበት። ረበና ኢነከ ረኡፉ ረሂም ጌታችን ወይ አንተ እጅግ አዛኝ ሩህሩህ ነህ። ይህን የአማኝ ባህሪ ሊሆን የሚገባው። ሰሓቦችን ልናከብር ልንወድ ይገባል። አሰሩ ደካማ ነው፣ ሐዲሱ ደካማ ነው ይባላል እንጂ አንድ አለ አገላለጽ አስሓቢ ከኑጁም ይላል። የኔ ሰሓቦች ማለት ልክ እንደ ከዋክብት ናቸው። ከዋክብት ማለት ምንድን ነው ጥቅሙ? የሰማይ ከዋክብት ሶስት ጥቅም አለው። አንደኛ የሰማይ ጌጥ ነው ከዋክብት። ሁለተኛ ሩጁመን ሊሸያጢን ለሸይጣኖች መምቻ ነው፣ መደብደቢያ ነው። ሊሰርቁ የሰማይ አኽባርን ወሬን ዜና ሊሰርቁ ሲመጡ የሚደበደቡበት ነው።
ሶስተኛ وبالنجم هم يهتدون እንዳለ ለሰዎችን መንገድ ማመላከቻ ነው። መንገድን መጓዝ የፈለገ የሰሃቦችን መንገድ ያዝ ነው። እኛ ማንን ያዝን ዛሬ? ሞዴል አድርገን ያዝነው ማንን ነው? ሰሃቦች ለእኛ role model ናቸው። በቃ በምን ለምን ከነቢዩ ሰለላሁ ዐለይሂ ወሰለም መድረሳ የተማሩ፣ የነቢዩን ሱና የያዙ፣ የነቢዩን መንገድ የተከተሉ ናቸው። ምርጥ ዘመን የተባሉ ነቢዩ የመሰከሩላቸው። እኛ ዛሬ ማንን ነው የምንከተለው? ሰርጋችን እንመልከት፣ ወዴት እየሄደ ነው? አዳራሽ ተከራይቶ፣ የሙዚቃ ባንድ ገዝቶ ከፍሎ፣ ከዛስ የሙሽሪቷና የሙሽራው አጃቢ ተብሎ ለፎቶ ለምን ተብሎ አጅነቢይ እኮ ነው ጋር እኮ ነው ሱብሃንአላህ አብሮ ተቀላቅሎ ተያይዞ ሴትና ወንድ ሚዜ ተብሎ በእነሱ አንተ ሐላል እያገባህ ነው፣ አንቺም ሐላልሽን እያገባሽ ነው። ለአንቺ ሐላል ነው ኒካው በስነ ስርዓት እስከታሰረ ድረስ። የድግሱ አይነት ግን የተወገዘ ነው እንላለን። ግን በዛ መካከል ምን ይከሰታል? ለሰዎች የዝሙትን መንገድ በር ይከፍታል ማለት ነው። ዳንሱ الغناء داعية الزنا ይባላል። ሙዚቃ ማለት የዚና ተጣሪ መሳሪያ ነው። ኢብን አልቀይም ሌሎች ዑለማዎች እነ ኢማሙ ሻፊም ሲገልጹ ሙዚቃ ኸምር የሚሰራውን ስራ ይሰራል። ኸምር ምንድን ነው የሚሰራው? አቅልን ከሸፈነ ከሰረቀ በኋላ ዝሙትም ይሁን ምን እንደሰራ አታውቅም። በቃ የለህም አንተ። ሙዚቃ ያሰክራል ማለት ነው። ታዲያ ሙስሊም እንዴት የነቢዩ ተከታይ ሆነ፣ የነቢዩ ኡማ የሆነ፣ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ አካል እንዴት ሰርጉን አላህ የጠላውን በጠላው መንገድ እንዴት ያደርጋል? በዛ ሰርግ ላይ ስንት ፈሳድ ነው የሚከሰተው? አንድ ሰው ገንዘብ ስላለኝ ነው። ገንዘብ እኮ ይጠየቃል። ኬት አመጣኸው? መጀመሪያ መትኑ ምንጩ ኬት ነው? ሐላል ነው ሐራም ነው አለ በኢስላም ይጠየቃል። ሐላል ከሆነ እሺ ወዴት ወሰድከው ነው? አይ ኸምር ደርድሬ ባንድ ገዝቼ ልጄ እንዳርኩበት። በዚህ መልኩ ለአላህ መልስ ልሰጥ ነው ወንድሜ? መልስ ልሰጪ ነው ለአላህ? ላ በረካ ያለው ትዳር ማለት አላህ በሚወደው የአላህ ትእዛዝ ያልተጣሰበት ነው። ድሮ ድሮ ኒካህ ሲታሰር መስጊድ ነበር አይደለ? ፕሮግራም የሚደረገው ከዓስር ሰላት በኋላ ተብሎ ለምን ያላገባውም ወጣት እንዲያገባ ስለ ኒካሁ ስለ ጋብቻ ዳዕዋ ይደረጋል። ሰው ይበረታታል። በትንሽ እኮ ነው ተምርም ኩኪስም ተደርጎ በረካ ያለው ይሆናል። መስጊድ ውስጥ ስጋ አታብላ አይደለም፣ አብላ ከቻልክ መስጊድ ውስጥ አድርገው፣ ግን ፈሳድ አይኖርም። ለምን? ትምህርት ነው፣ ኸይር ነገር ነው ያለው። ዛሬ ግን ከዛ ሆነ አውሮፓዎችን ሌሎችን መስለን እየሄድን ምን ሆንን? መንገዱን እሳት ነው። እንዲህ ቅልጥ ያለ እንትን ነገ ደግሞ ፍቺ ሲከሰት ይታያል። ዛሬ ተጋብተው ነገ ፍርድ ቤት ይባላል። ለምን? በአላህ መንገድ አልተገናኙም ነው። ስለዚህም ሞዴል የምናደርገው ማንን ነው ከተባለ ሰሓቦች ሊሆን ይገባል። እዚህ ጋር ኢማሙ ማሊክ አንድ የተናገሩትን ንግግር ተናግሬ ፕሮግራሜን ልዝጋ። ኢማሙ ማሊክ ረሕመቱላሂ ዐለይሂ የነቢዩን ዓለይሂ ሰላቱ ወሰላም ሰሃቦችን የሚያወግዙ ሰዎች ምንም ተቀባይነት የላቸውም፣ ምንም ዕጣ ፈንታ የላቸውም። إن الرافضة لا حق لهم في الفيء لأنه لا يمكن أن ينطق ألسنتهم بهذا القول። ይህንን ንግግር ምን ሊያደርጉት ነው? ምን የሚለው አላህ ቁርአን ላይ ربنا اغفر لنا ولإخواننا الذين سبقونا بالإيمان የተናገረውን አላህ እናንተ በሉ ከኛ ቀደም የመጡትን ከኛ ቀድሞ ያመኑትን፣ ይሄ ታቢዮች ጀምሮ እንዲናገሩት እኮ ነው፣ ቁርአን ነው። ከሰሃቦቹም ደግሞ ከነሱ ቀድሞ የሰለሙትን ካሉ ማለት ነው በኢማን የቀደሟቸው ለእኛም ለወንድሞቻችን ምህረት ለግሰን የሚለውን ምን ሊሉት ነው? بل إنهم يشتمونهم ويلعنونهم እነሱን ይሰድባሉ፣ ይረግማሉ። ቀልባቸው ላይ ምቀኝነት እንደዚሁም ጥላቻ ሞልቶባቸዋል። ለማን? الذين سبقوهم بالإيمان እነዛ በኢማን የቀደሟቸውን ሰዎች ላይ በቀልባቸው ምን ሞላባቸው? ምቀኝነትና ጥላቻ ሞላባቸው። ولهذا قال إمام مالك إنهم لا حظ لهم في الفيء እነሱን በማውገዝ ላይ፣ እነሱን በመጥላት ላይ፣ እነሱን በመተቸት ላይ ምንም ድርሻ የላቸውም፣ ምንም ቦታ የላቸውም። በጭራሽ ተቀባይነት የሌለው ነው። ሰሃቦች እጅግ የተከበሩ ልክ በቃ ልዩ ናቸው። እኔ አንድ የቁርአን አንቀጽ ላይ አላህ ሲናገሩ ተሰደው የመጡትን ሰሃቦችን ጉዳይ እየተናገረ للفقراء المهاجرين ለነዛ ለተቸገሩ ለድሃዎች ሙሃጂሮች الذين أخرجوا من ديارهم እነዛ ከሀገሮቻቸው የወጡ ያስወጧቸው የሆኑት ወአምዋለሁም ገንዘቦቻቸውንም ትተው ምን ብለው ከሀገሮቻቸው የተወጡት ሙሽሪኮች ያስወጧቸው ለምንድን ነው? የብተጉነ ፈድለን ሚነላህ። እነዚህ ደግሞ እኮ የአላህ ባሪያዎች ሙሃጅሮች የአላህን ችሮታ ውዴታ ሚነላህ ወሪድዋና ውዴታን ፈልገው ነው የወጡት። ስለዚህ ወየንሱሩነ አላህ ወረሱለሁ አላህና መልእክተኛውን ሊረዱ፣ አላህን ሊረዱ ማለት ምንድን ነው? ባዛቸው ትእዛዝ የሚታዘዙ፣ የከለከላቸው የሚከለከሉ፣ ለአላህ ዲን ዘብ የቆሙ፣ ከመልእክተኛው ጎን የቆሙ ኡላኢከ ሁሙ ሳዲቁን አለ። እነሱ እኮ እነዚያ ናቸው፣ እነዛ እነሱ ናቸው አለ አላህ። ምን አሳዲቁን እውነተኞች ብሎ አላህ በዚህ መሰከረላቸው። እንዴት ይሰደባሉ? ወለዚነ ተበወኡ እነዛንም ደግሞ አነሳ። ማንን? የመዲና ሰዎችን። ተበወኡ ያመቻቹ፣ አዳር አለ መኖሪያ ቤታቸው ለእንግዳ ምቹ ያደረጉ፣ ወልኢማነ ሚን ቀብልህም ዩሒቡነ መን ሃጀረ ኢለይሂም። ሱብሓነላህ ከነሱ ገና ከመሰደዳቸው በፊት እኮ ነው። ሰሃቦቹ ከመሰደዳቸው በፊት ሰሃቦቻቸውን የወደዱ የነቢዩን ሰሃባ ለመቀበል ዝግጁ ያደረጉ፣ يحبون من هاجر إليهم ወደ እነሱ የተሰደዱትን ይወዳሉ። ولا يجدون في صدورهم حاجة በቀልቦቻቸው حاجة ማለት ስሜት፣ ምን አይነት ስሜት? ነቢዩ ምርኮ ተገኝቶ ለሰሃቦች ለሙሃጅሮች ሰጥተው ነበር። እንዲህ ለምስኪኖች ምናምን ሲሰጡ በቀልባቸው አንድች ለምን የሚል ስሜት ያልተሰማቸው ማለት ነው። ምንም ችግር ውስጣቸው ያልተገኘ مما أوتوا በተሰጡት ነገር ويؤثرون على أنفسهم ከነፍሶቻቸው ይበልጥ ያስበልጣሉ። ولو كان بهم خصاصة ያ ጉዳይ ለእነሱ እጅግ አስፈላጊ ሆኖ ሳለ ወንድሞቻቸውን ከነፍሶቻቸው ያስበልጣሉ። ومن يوق شح نفسه فأولئك هم المفلحون። ነፍሱን የዛን የሚቆጣጠር ምን የሚገታ ማለት ነው። ዛሬ ወንድሜ የሆነ ነገር ሲያገኝ እንዴት አገኘ፣ ለምን ተለወጠ? ሰሃቦች ነው የሚደርሳቸው ድርሻ እንኳን ኖሮ ለነዛ ሲሰጥ ለምን ተሰጠ የማይሉ ልዩ ናቸው የነቢ ስ ሰለም ሰሃቦች። አላህ በዚህ መልኩ የገለጻቸውን ሰሃቦች ማንቋሸሽ፣ መስደብ እጅጉን ውርደት ነውና እንደ አህሉ ሱና ወልጀማዓ የእኛ አቋም አይደለም፣ እምነታችን አይደለም። እምነታችን ሰሃቦቻችንን እንወዳለን፣ የነቢዩ ሰሃባ እንወዳለን፣ እናከብራለን፣ ዝናቸውን በየቦታው እንናገራለን። የሚመስል እነሱ መቼም አይፈጠርም። ረዲየላሁ አንሁም ወረዱ አንሁ የተባሉ ብለው ነው ሼክ እዚህ ላይ ያመጡት። እንግዲህ እዚህ አራተኛው አርካን በሩሱሎች ማመን የሚለው አለቀ። የሚቀጥለው ሳምንት አላህ ካለ ወኑእሚኑ ቢልየውሚል አኺር በመጨረሻ ቀን እናምናለን። የመጨረሻ ቀን የቱኛው ነው? የቅያማ ቀን ምን ይከሰታል? ሲራጡ ምን ይመስላል? የቀብር ሁኔታው፣ ስለ ጀነት፣ ስለ ጀሃነም፣ የፍርድ ቀን፣ መዝገባችን በቀኝ ወይስ በግራችን የመሳሰሉት ርዕስ የተካተተበትን ስለ ቅያማ ስለ መጨረሻው ቀን እውነተኛው ኑሮ ማለት አኼራ መሆኑን የሚገልጽ ርዕስ ደግሞ በሚቀጥለው ሳምንት አላህ ካለ እንመለከታለን። የዛሬውን እዚህ ላይ እናጠናቅቃለን። ሀዛ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።